ሰላም ሰላም፣ እንደምናላችሁልኝ ውድ ተከታታዮቼ፣ እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩኝ ዛሬ ደግሞ በጣም የሚጣፍጥ ለየት ያለ የቀይ ስር ሰላጣ አሰራር ይዤላችሁ ብቅ ብያለሁኝ። እስከ መጨረሻው ድረስ አብራችሁኝ ከኔ ጋር ቆዩ ብዬ ስል ጋበዝኳችሁ። አሁን ወደ አሰራራችን። የቀይ ስር ሰላጣችንን ለማዘጋጀት የሚያስፈልገን ግብአት እንደዚህ ድንችና ቀይ ስር የተቀቅሎ የተዘጋጀ ነው። ጊዜ ለመቆጠብ ቀቅሎ የተዘጋጀ ነው ያመጣሁትኝ። ይኸውና የበሰለ ቀይ ስር እንዲሁም የበሰለ ድንች ነው ያዘጋጀሁት ማለት ነው፣ የተቀቀለ። ከዛ አሁን እንደዚህ ግብአቶች ተጠቅመን የተለያዩ ግብአቶችን ደግሞ እንጨምርበታለን። አብረን እየሰራን ቅደም ተከተሉን አብረን እናያለን። እንግዲህ ቀይ ስሩ እንደዚህ በምታዩት መልክ በዚህ መልክ ተከትፏል። ድንቹም እንደዚህ በእንደዚህ መልክ ተከትፏል። ከዛ በኋላ እዚህ ጋር ቲማቲም፣ ሽንኩርት፣ ቃሪያ፣ ሰላጣና cucumber እንዲሁም ደግሞ ሌሎች ግብአቶችን ደግሞ በድጋሚ እየሰራን አብረን እናየዋለን። በመጀመሪያ ሰላጣችንን ክትፍ እናደርገዋለን። ሰላጣችንን በደንብ ይዘን ክትፍ ካደረግን በኋላ መልሰን ምን እናደርገዋለን? ወደ ሳህናችን ላይ እናስቀምጣለን ማለት ነው። ሳህናችን ላይ ካስቀመጥን በኋላ መልሰን ደግሞ ቲማቲማችንን ክትፍ እናደርጋለን ማለት ነው። እንግዲህ ብዙ የተለያየ የሰላጣ አይነት አሰራሮች ብዙ ብዙ ወደ ኋላ ፔጄ ላይ ቀይ ስርን ራሱ በተለያየ መንገድ ሰርቼው ወደ እናንተ ጋር ይዤላችሁ ቀርቤያለሁ። ዛሬም ደግሞ በተለየ መንገድ ደግሞ እንደ አማራጭ ለጾም እንደ አማራጭ እንደዚሁም ደግሞ ጾምም ባይሆን ለምግብነት ልንጠቀመው በቃ እንዲሁ ባዶ ብንፈልግ በእንጀራ ብንፈልግ side አርግተን ልንበላው የምንችለው የሰላጣ አሰራር ማለት ነው። እንግዲህ ይኸው ቲማቲማችንንም እንደዚህ በምታዩት መልክ ከከተፍን በኋላ ወደ ሳህናችን ላይ እናስቀምጠዋለን። ሰላጣውንም ወደ ጥግ ላይ ቲማቲሙንም እንደዚህ ጎን ለጎን እያደረግን በጣም እርስ በራሱ ሳይቀላቀል እናስቀምጠዋለን ማለት ነው። በጣም ቀላል ዘዴ ግን ደግሞ ለሁለት ለሶስት ቀን ሊሆነን የሚችል አዘጋጅተን የምንጠቀመው የሰላጣ አይነት አሰራር ነው ማለት ነው። ከዛ ሽንኩርቱንም ግማሽ የሚያህለውን እንጠቀማለን። እንደምንፈልገው ሙሉን ከፈለግን ሙሉን፣ ከፈለግን ግማሹን እንደ ሰላጣ ወይ ደግሞ እንደምናዘጋጀው መጠን ብዛታችን እናዘጋጃለን ማለት ነው። እኔ ግማሹን ተጠቅሜያለሁ። ግማሹን በዚህ መልክ በምታዩት መልክ በጣም በስሱ slice አድርገን እንከትፈውና ቁጭ እናደርገዋለን። ከዛ መልሰን ደግሞ cucumber ም ይህንን የሚያክል እንጠቀማለን ወይም ደግሞ ጨመር ማድረግ እንችላለን። እንደዚህ በምታዩት መልክ ይዘን cucumber ኣችንን ወይ ደግሞ ኪያራችንንም ክትፍ እናደርገዋለን ማለት ነው። ከዛ ከፈለግን ኪያራችንን የተለየ ነገር color መልክ እንዲኖረው ከፈለግን እንደዚህ መሀል መሀሉን ላጥ ላጥ አድርገን ደስ የሚል ዲዛይን እንዲኖረው ማድረግ እንችላለን ማለት ነው። ከዛ ቀጥለንም የሚቀጥለውን cucumber እንደዚህ ከትፈን ስንላው ላይ ስናደርግ በጣም ደስ የሚል ለአይን የሚጋብዝ የ cucumber አይነት ይሆንልናል ማለት ነው። ከዛ cucumber ኣችንንም ወደ ሳህን ላይ ሁሉንም እርስ በራሱ በጣም እንዳይቀላቀልብን አድርገን ሁሉንም የከተፍናቸውን ግብአቶች በሳህናችን ላይ ቁጭ እናደርጋለን። ከዛ ቁጭ ካደረግን በኋላ ከዛ ደግሞ እዚህ ጋር አንድ ቃሪያ ተጠቅሜ ያለሁኝ። አንድ ቃሪያ ማለት ትንሽ spicy ትንሽ ቃጠል እንዲያቃጥል እንዲያደርግልን ያደርግልናል ማለት ነው። ብንፈልግ መጨመር እንችላለን። እኔ ያው ልጆች ስለሚጠቀሙት ህፃኑ ልጄ እንዳይቃጠል በሚል ነው አንድ ብቻ የተጠቀምኩት እንጂ በጣም spicy የምትወዱ ከሆነ ሁለትም ሶስትም በደንብ ጨመር አድርጋችሁ መክተፍ ትችላላችሁ ማለት ነው። እንግዲህ ሰላጣችንን ከትፈን ጨርሰናል። አሁን እዚህ ጋር ምንድነው የምናዘጋጀው? Dressing ለሰላጣችን ማባያ ማለት ነው። እዚህ ጋር የምትመለከቱት የድንብላል ቅጠል ሲሆን በደንብ ድቅቅ አድርገን እንከትፍና ወደምናዘጋጀው እቃ ላይ እንጨምራለን ቅጠሉን ማለት ነው። እንግዲህ ቅጠሉን በጣም ጥቂት ነው የተጠቀምኩት። በጣም ኃይለኛ ነው ሽታው፣ መዓዛው፣ ቃናው በጣም ባበዛነው ቁጥር በጣም የበዛ እንዳይሆንብን አመጣጥነን ለ dressing ኣችን የሚበቃን ያህል እንጨምራለን ማለት ነው። ከዛ እንደዚህ ክትፍ ድቅቅ አድርገን ካደረግን በኋላ የወይራ ዘይት እንጨምራለን። የወይራ ዘይታችንን ከጨመርን በኋላ ያዘጋጀነውን ሎሚ ወይም ደግሞ lemon ኣችንን ምን እናደርጋለን? ይዘን ጭምቅ እናደርግበታለን ማለት ነው። እንግዲህ በዋናነት ለሰላጣ ብለን ስንል በዋናነት dressing ነው፣ ማባያ ማጣፈጫ ነው የሚያስፈልገን። እዚህ ጋር ደግሞ አንድ የሻይ ማንኪያ mustard ተጠቅሜያለሁኝ እንጠቀማለን። የማትወዱት ከሆነ ማስቀረት ትችላላችሁ። ከዛ በመቀጠል ደግሞ የጦስኝ ቅጠል፣ እዚህ ጋር ደግሞ ነጭ ሽንኩርት powder ኡን እንጠቀማለን። ካለ ከሌለ fresh ኡን መጠቀም እንችላለን። እንደዚሁም ጨው ጨምረናል። እዚህ ጋር ደግሞ ቆምጣጤ ወይ ደግሞ vinegar እንጨምርበትና ከዛ አንድ ላይ ሁሉንም ይዘን ብጥብጥ እናደርገዋለን። እዚህ ጋር ቆንዶ በርበሬ ካላችሁ ቆንዶ በርበሬ መጨመር ትችላላችሁ። ከዛ ይዘን በደንብ ከቀላቀልን በኋላ እንደምታዩት ይህንን የመሰለ dressing ሰርተን አዘጋጅተናል ማለት ነው።
ከዛ ይኸውና እንግዲህ ድንቹም ቀይ ስሩም በእንደዚህ በከተፍነው መልክ ባያችሁት መልክ ሆኖልናል። እዚህ ጋር ደግሞ ያላያችሁት ነገር አቮካዶ፣ እንግዲህ አቮካዶ ነው ቀይ ስራችንን ለየት የሚያደርግልን ማለት ነው። ይኸው ቀይ ስሩ፣ ይኸው ሰላጣዎቹ እንዳለ፣ እንዲሁም dressing ኣችን ማጣፈጫችን ማለት ነው፣ ድንቹ እንደዚሁም ደግሞ አቮካዶ ማለት ነው። አሁን ይህንን ሰላጣ ለሁለት ለሶስት ቀን ብያችኋለሁ አይደለ? አንድ ጊዜ ሁሉንም ቀላቅለን ካስቀመጥነው ሁሉም በአንድ ጊዜ ቀላቅለን ካዘጋጀነው ሁሉም ተመግበን መጨረስ አለብን። ስለዚህ ምንድነው የምናደርገው? እኔ ሁል ጊዜ በእንደዚህ መልክ አዘጋጅቼ ከዛ በኋላ ሌላውን ሽፍንፍን አድርጌ ፍሪጅ ነው የምጨምረው ማለት ነው። አሁን ለሚያስፈልገኝ መጠን የሚያክል ብቻ ነው መጠቀም የምፈልገው። ስለዚህ ለሚያስፈልገን መጠን የሚያክል እንደዚህ የሚበቃን ያህል ቅንስ ቅንስ እናደርግና ሰላጣውንም፣ ቲማቲሙንም፣ cucumber ኡንም፣ ሽንኩርቱንም፣ ቃሪያውንም እንደዚሁም ድንቹንም እንዲሁም ደግሞ ቀይ ስሩንም ይዘን የሚበቃን ያህል እንጨምርበታለን ማለት ነው። አሁን ለአሁን ልንመገበው የሚያስፈልገን መጠን የሚያክል ማለት ነው። ከዛ ቀይ ስራችንን ከጨመርን በኋላ እንደምታዩት ሁሉ ነገር ቀናንሰን አዘጋጅተናል። ያዘጋጀነውን dressing ይዘን እላዩ ላይ ፍስስ እናደርግበታለን፣ ማጣፈጫችንን ማለት ነው። ከዛ በኋላ ይዘን በደንብ አንድ ላይ dressing ኣችንን ከጨመርን በኋላ አንድ ላይ በደንብ እናዋህደዋለን፣ በደንብ እንቀላቅለዋለን። እንደዚህ በደንብ በምታዩት መልክ ከቀላቀልን በኋላ ጨውን ትክክል መሆኑን በቂ መሆኑን እንቀምሳለን፣ እናያለን። ከዛ በቂ ከሆነ ከዛ ሁሉ ላይ ከቀላቀልን በኋላ በመጨረሻ አቮካዶአችንን እንጨምርበታለን። እንግዲህ ቀይ ስሩ፣ ድንቹ፣ ቀይ ስር በራሱ በውስጡ ባሉት ብዙ ንጥረ ነገርና ብዙ ለሰውነታችን የሚጠቅም ነገር፣ እንደዚሁም ድንቹንም በውስጡ ባሉት carb እንዲሁም ደግሞ የተለያዩ starch የተለያየ ነገር ለሰውነታችን የሚጠቅመንን ግብአት የምናገኝበት ማለት ነው። ከአትክልቶቹ ደግሞ የተለያዩ ቫይታሚኖች ማለት ነው። አቮካዶ ብለን ስንል ደግሞ በውስጡ በብዙ fat ና በፕሮቲን የበለጸገ ማለት ነው። እንግዲህ ሰላጣችንን ወደ አንድ ደረጃ ከፍ የሚያደርግልን በዋናነት ከሌሎች ግብአቶች ከሚጠቅሙ ነገሮች በተጨማሪ ፕሮቲንን ሊተካልን የሚችል እንግዲህ አቮካዶ ነው ማለት ነው። ከዛ እንደምታዩት በዚህ መልክ ወደ ገበታ ቅርብ እናደርገዋለን። ብንፈልግ ባዶ መብላት እንችላለን፣ ካለምንም ነገር ካለምንም side ማለት ነው። እንደዚህም ብንፈልግ ደግሞ ከጎን side አድርገን መብላት መመገብ እንችላለን ማለት ነው። አያችሁት? በጣም ልዩ ነው፣ ትወዱታላችሁ። ለጾም እንደ አማራጭ ሰርታችሁ ሞክሩት። በተለይ አቮካዶ ጨምራችሁበት ማለት ነው። ከዛ እኔ በዚህን ቀን እንደዚህ ነበር ያዘጋጀሁት፣ ጥቅል ጎመን፣ ምስርና እንዲሁም ጎመን ማለት ነው። ከዛ ከጎን እንግዲህ ይሄንን ሰላጣ ደግሞ ከጎኑ ስናደርግበት እንደ side ብንፈልግ ደግሞ side ሳናደርግ ባዶውንም መብላት እንችላለን ማለት ነው። ምንም አይነት እንጀራም ዳቦም ሳያስፈልገን፣ ምክንያቱም ቀይ ስር አለው ድንች አለው ማለት ነው። እንግዲህ እዩት እንደምታዩት ማለት ነው። ቀይ ስሩ ሰላጣው እንዴት ብዙ እንደሆነ እዩት። ለ side ለ family ለቤተሰብ በሉት እንዴት ብዙ እንደሆነ ማለት ነው። ብቻውን ደግሞ ከበላችሁ ደግሞ ለብቻውን መጠቀም ትችላላችሁ ማለት ነው። በጣም ልዩ ነው። የእውነት ትወዱታላችሁ። ሰርታችሁ ሞክሩት። ለጾም እንደ አማራጭ የጾም ምግብ ደግሞ ሲበላ በጣም ለጤና ተስማሚ ነው። በጣም ቆንጆ ነውና ይጣፍጣል። ስለዚህ ሰርታችሁ ሞክሩት።
የጾም ምግብ እንግዲህ ተመራጭ ነው፣ ጤናማ ነው። ብዙ በአትክልት ብዙ ስለሚሞላ በጣም በቃ ጤናማ የሆነ የጾም ቀይ ስር በአቮካዶ አሰራር ማለት ነው። እንግዲህ በድጋሚ ሰርታችሁ ሞክሩት፣ ትወዱታላችሁ። ለእኔ ቻናል አዲስ ከሆናችሁ ቻናሉን subscribe፣ share፣ like፣ comment በማድረግ ቤተሰብ ሁኑ፣ አበረታቱ። እንዲሁ ደግሞ subscribe፣ share፣ like፣ comment እያደረጋችሁ ለምትደግፉኝ ለምታበረታቱኝ በሙሉ ከልቤ እያመሰገንኳችሁ ሀሳብ አስተያየት ካላችሁ comment መስጫ ላይ ጻፉልኝ። እንድሰራላችሁ የምትፈልጉት ነገር ካለ በድጋሚ comment መስጫ ላይ ጻፉልኝ፣ እኔም ደግሞ እመልስላችኋለሁኝ። በጣም ነው የሚጣፍጠው። አንዴ መብላት ከጀመራችሁ ማቆም አትችሉም። በጣም ነው የሚጣፍጠው። በድጋሚ ቀይ ስር በአቮካዶ በፕሮቲን የበለጸገ የሰላጣ አይነት አሰራሬ ይህን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። እግዚአብሔር ቢፈቅድ ብንኖር በሌላ በአዲስ ስራ እስክንገናኝ በያላችሁበት ሰላም ሁኑልኝ። እግዚአብሔር ከእናንተ ጋር ይሁን። ሰላም ሁኑ። Bye bye።